የይቻላልን መጽሐፍ ጸሐፊ፣ የማዕበል፣ የአቢሲኒያ እንዲሁም የጎህ ቴሌቪዥን ባለቤትና ዋና ስራ አስኪያጅ ኮር ዳዊት ጌታሁን በሸገር ከተማ ቡራዩ ክፍለ ከተማ ከኤጀርሳ ጎሮ የመጀመሪያ ደረጃ ባህላዊ ፍርድ ቤት የሰላም አምባሳደርነት ማዕረግን ተቀብለዋል። ባህላዊ ፍርድ ቤቱ ሰዎችን በማስታረቅና ሰላምን በመስበክ በ2017 ዓ.ም ብቻ ከ500 በላይ የክስ ፋይሎችን የዘጋ ሲሆን፣ ኮር ዳዊት ጌታሁን ላለፉት ዓመታት ለሀገራችን ሰላምና እርቅ ደከመኝ ሰለቸኝ ሳይሉ ሌት ተቀን ላበረከቱት አስተዋጽኦ የሰላም አምባሳደርነት ማዕረግን አበርክተውላቸዋል። በመርሃ ግብሩም ኮር ዳዊት ጌታሁን ሀገራችን በለውጥ ጎዳና ላይ መሆኗን በመጥቀስ ይህን ለውጥ ለማስቀጠል እንደዚህ አይነት ለሰላም ታትረው የሚሰሩ ሰዎች ሊበራከቱ ይገባል ብለዋል።
በመጀመሪያ እግዚአብሔር ያክብርልን። የሀገር አምባሳደር፣ የሀገር እርቅ ሰዎች፣ በመብራት ተፈልጋችሁ መገኘት ያለባችሁ ሰዎች ዛሬ እኛ እድለኞች ሆነን እናንተ ፊት መቆም ማለት ለእኛ ትልቅ ክብር ነው። ዛሬ ሀገር ያጣችሁ እንደናንተ አይነት ሰዎች ነው። እኛ አባቶቻችን ሟችና ገዳይን ዛፍ ስር ቁጭ አድርገው ሲያስታርቁ፣ ሲመክሩ፣ ሲገስጹ በታሪክ እናውቃለን። ኢትዮጵያ ደግሞ እድለኛ ሀገር ነች። ብዙ አፍሪካ ሀገራቶች ቅኝ ግዛት ስለነበሩ ይሄ ታሪካቸው ተሰርቆባቸዋል። እኛ እድለኞች ሆነን እድሜ ለአባቶቻችን ይሄ ታሪክ ይሄ ባህላችን አለ። አሁን ጫካ የገቡት እኮ ወንድሞች እኮ የእኛ ልጆች ናቸው እኮ፣ ከውጭ እኮ አልመጡም እኮ። የአማራም ተዋጊ ነፃነት፣ የኦሮሞም ተዋጊ ነፃነት፣ የትግሬም ቢባል ልጆቻችን ናቸው። ምን ታሪክ አላችሁ ትባሉ ታሪክ አለ። Just አንድ ግለሰብ እየነዳ ወስዶ ያው ልጆቻችንን ሞታቸውን ብቻ እንጠብቃለን። ጠረጴዛ ላይ ቁጭ አድርገን ምንድን ነው ጸባችን ብንባል ምንም፣ አንድ መልክ ያለን፣ አንድ ቋንቋ ያለን፣ የምንዋደድ፣ ታሪክ ያለን፣ ባህል ያለን፣ ሀሴት ያለን ልጆች ግን ያው ጫካ ላይ ወንድምና ወንድም ይገዳደላል። ዛሬ ይሄ የእናንተ ስራ እዚች መንደር ውስጥ አልነበረም መሆን የነበረባት። ሀገር ወጥቶ አደባባይ ወጥቶ ነበረ መነገር መዘከር የነበረበት። ጎህ እንግዲህ እንደ አቅሙ እናንተን የሚመስል ሰው፣ አምባሳደር ሙዑዝን የሚያክል ሰው አግኝተን፣ እሳቸውን የመሰሉ ሰዎች አግኝተን፣ እኛም ደግሞ እድል ሆኛ ሆነን ለዚህ ለሰላም ለእርቅ የሚመጡ ሰዎች የመሰብሰብ እድል ገጥሞን ደግሞ ከእናንተ ጋር ፊት ለፊት ቆመን የዚህ እድል ተጠቃሚ ስለሆናችሁ ከልብ በጎህ ስም መጀመሪያ ደረጃ አመሰግናችኋለሁ። ለዚህም ደግሞ ደከመኝ ሰለቸኝ ሳይሉ ለሚለፉ ለሚደክሙ፣ አሁንም በቅርብ ጉዳይ ላይ አገር ሰላም መሆን አለባት ብለው እንቅልፋቸውን ለሚሰሩት፣ አጥተው ለሚተጉት ለአምባሳደር ሙዑዝ በእውነት አሁንም በዚህ ሁሉ አባቶች ፊት በመላ ኢትዮጵያ ሕዝብ ስም መጀመሪያ ትልቅ አክብሮቴ መስጠት እፈልጋለሁ ለእርሱ። አሁንም ብዙ ይጠበቅብናል። ጀመርን እንጂ አልጨረስንም። ስለዚህ ይሄ ሀሳባችሁ፣ ይሄ እቅዳችሁ፣ ይሄ ፕላናችሁ ለልጆቻችን ለእነዚህ ልጆች ወርዶ እናንተም ከልባችሁ እንደዚህ አሁን ልክ እንደመረቃችሁን ልጆቻችንን መርቃችሁ እኛን መርቃችሁን ሀሳባችሁ ሰጥቶላችሁ በሀገራችን ሰላም፣ ፍቅር፣ ብልጽግና እንዲመጣ እንመኛለን። አክብራችሁ እዚህ ስለጠራችሁን ከልብ ከልብ በእኔም በቤተሰቦቼም በመላ ኢትዮጵያ ሕዝብ ስም አመሰግናችኋለሁ።
የጎህ ቴሌቪዥን ባለቤትና ዋና ስራ አስፈጻሚ እንዲሁም የይቻላልን መጽሐፍ ጸሐፊ፣ የማዕበል ሚዲያ፣ የትኩስ መረጃና የአቢሲኒያ ሚዲያ ባለቤት ኮር ዳዊት ጌታሁን ከሚዲያችን ጋር በነበራቸው ቆይታ የተሰጣቸው የሰላም አምባሳደርነት ማዕረግ ከባድ ኃላፊነት መሆኑን ጠቅሰው አመስግነዋል። እሺ፣ እንግዲህ አሁን ደግሞ የምንገኘው ከጎህ ቴሌቪዥን ባለቤትና ዋና ስራ አስኪያጅ ከሆኑት ከኮር ዳዊት ጌታሁን ጋር ነው። ኮር፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ አናበዛብም፣ 2 ደቂቃ ነው የምንወስድብህ። እንዴት አየኸው የዛሬውን ተጋብዘህ የተገኘህበትን ፕሮግራም እንዴት ትመለከተዋለህ? እንዴት አገኘኸው?
አዎ፣ በጣም ደስ የሚል ፕሮግራም ነበረ፣ መስተንግዶ ነበር የነበረው። የኤጀርሳ ጓሮ የባህል ፍርድ ቤት ውስጥ ገብተን በጣም ታሪካዊና ድንቅ የሆነ ነገር፣ ትላንትና በታሪክ የምናውቀውን ነገር፣ አባቶቻችን የሰሩትን ስራ ዛሬ በተግባር እዚህ መተን አይተነዋል። ይሄ ነገር በጣም መለመድና መሆን የሚገባውን ነገር ነው ያየነው። ዛሬ እንደዚህ በአባቶች ገዳይና ሟች ዛፍ ስር አስቀምጠው የሚያስታርቁ አባቶችን ዛሬ ደግሞ እዚህ በዚች ቤት ውስጥ በዚህ አባቶች በተሰበሰቡት እንደነዚህ ከጀርባ ባሉ አባቶች አማካኝነት ቁጭ አድርገው ከ500 ፋይል በላይ ብዙ ሚሊዮን ስር ያለውን ችግር ፈጥሮ በመፍታታቸው ይሄ ነገር በመላው ኢትዮጵያ ላይ መዛመት እንዳለበት አይቻለሁኝ። አንድ ሁለተኛ፣ እንደገና ደግሞ እኛ በጎህ ሚዲያ በእርቅ ሰላም ላይ ብዙ ጊዜ ጋብዘናቸው ነበርና ሁልጊዜ ሀሳባቸው እንደዚህ ነበረ። ዛሬ የፕሮግራማችን መስፋፋት፣ ወደ ህዝብ መዳረስ፣ ወደ መንግስት መዳረስ፣ ለእነሱንም ያለ ሰጠውን እውቅና አይተው ዛሬ በክብር እዚህ ጠርተውን የሰላም አምባሳደር አድርገውን ዛሬ ከነ ቤተሰቦቻችን ከነ ጎህ staff ኦቻችን ክብር ሰጠው ላደረጉልን መስተንግዶ በጣም በጣም ከልብ ነው የማመሰግነው። እንደዚህ አስታዋሽ ጎህ ቴሌቪዥን አግኝቶ አያውቅምና በግሌ በጣም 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 የማመሰግናቸው፣ እንደ አስታዋሽም ደግሞ ስላወቁን ስላስታወሱን ከልብ የተለየ የሆነ ክብር ምስጋና ለእነሱ ሰጣቸዋለሁ። እኛም ደግሞ ጳጉሜ 1 የጎህ ሶስተኛ ዓመት በዓል ሲከበር እንደዚሁ እናንተም እንደዚህ ሰዎች ልትሸልሟቸው ልታወድሷቸው ይገባል እላለሁ። መንግስት ግን ይህንን ተቋም መታችሁ በአካል አግኝታችሁ በደንብ ሊበረታቱ ሊረዱ የሚገባቸው መሆናቸውን በዚህ አጋጣሚ መልዕክት አስተላልፋለሁ።
እንግዲህ ኮር ዳዊት ስነሳ ሁሌም ከጎኑ ኢትዮጵያ አለች። ስለ ሀገር ነው የምትሰብከው ሁሌም እና ኮር ዳዊት የሚታወቀው ብዙ ሰው በዘፈን ይታወቃል፣ በድራማ ይታወቃል። አንተ የምትታወቀው ደግሞ በሀገርክ ነው። ሀገር ወዳዱ ነው ብዙ comment ኦች የሚሉትና በአፍክ መናገር ሁሌም ትቀጥልበታለክ። እንደ እርቅ ማዕድ፣ እንደ ሰላምና እርቅ ማዕድ ፕሮግራም ሲታይ ወደፊት ምን ያስባል ይህ ፕሮግራም?
ፕሮግራሙ በቃ አገራችን አንደኛ ጫካ የገቡ ወንድሞቻችን ለምን ገቡ? ምንም reason የላቸውም። ሁሉ ነገር አንድ ቋንቋ፣ አንድ መልክ፣ የራሳችን ባህል ያለን ሰዎች ነው። የሚያጣላ ሳይሆን የሚያፋቅር ብዙ ነገሮች አሉን እና ጎህ አሁን በያዘው መንገድ ቀጥሎ የሰላም አምባሳደር እንደ ተቋም፣ አሁን እንደ ግል ነው እኔ የሰላም አምባሳደር የተባልኩት፣ እንደኔ ሳይሆን እንደ ተቋም ጎህ የኢትዮጵያ የሰላም አምባሳደር እንዲሆን ምኞቴ ነው። ተቋማችሁ መሸለም አለበት። ተቋማችሁ መወደስ አለበት። ተቋማችሁ የምትፈልጉትን ሰላም በሀገራችን ላይ ማምጣት አለባችሁ። ይህን መልእክት ነው ማሳለፍላችሁ። ግን ለምሰሩ ስራ ከልብ አመሰግናችኋለሁ።
እሺ፣ እንግዲህ ሁሌም ስለ ሀገር ትሰብካለህ፣ ስለ ሀገር ታወራለህ። ለዚህም ደግሞ ብዙ ሰዎች፣ ብዙ ድርጅቶች አንተን ያመሰግኑካል በቃላትም፣ የሚችሉ ደግሞ ስጦታ ይሰጡሃል። ዛሬ ደግሞ የተገኘንበት የኤጀርሳ ጎሮ ባህላዊ ፍርድ ቤት ላይ ደግሞ እንሸልመዋለን ኮር ዳዊትን ብለው እዚህ ተገኝተናል። ሽልማቱ ምን ይመስላል? ስለ ሽልማቱ አንዳንድ ነገር በለን።
አዎ፣ እኔ በጣም ነው የገረመኝ፣ እይታቸው በጣም ደንቆኛል። እና ብዙ ጎህ እንግዲህ ሶስተኛ ዓመቱን ሊይዝ ነው። 3 ዓመት የተለያዩ ስራዎችን ሰርተናል። ከሰራናቸው ስራዎች ይሄ ነው ብዬ ብል እንግዲህ ማህደር ውስጥ ስላለ በተለይ በተለይ እስከ ውትድርና challenge ድረስ የሄደ ተቋም ነው እና የመንግስትንም የግለሰብንም ሀገራዊን ጉዳይ ስንሰራ ዘመናት አሳልፈናል እና ያየን ተቋም ግን አልነበረም። በጣም በሚገርም ሁኔታ እነዚህ ሰዎች ግን አይተውን ስራችንን ለጎህ የሰላም አምባሳደር ብለን አዳራሽ ሰጥተን ማወያየታችንን፣ የእርቅ ማዕድ ፕሮግራም መክፈታችንን፣ እነሱም በዚህ ላይ ደግሞ ገብቶ ተሳታፊ መሆናቸው አይተውና አድንቀውን ዛሬ የሰላም አምባሳደር አድርገው ነው የሸለሙንና ከባድ ኃላፊነት ነው የሰጡን። የሰላም አምባሳደር ኮር ዳዊት ጌታሁን አምባሳደር በአገራዊ ሰላምና እርቅ ዙሪያ ሌት ተቀን ላደረጋችሁት ጥረት የሰላም አምባሳደር የምስጋና የምስክር ወረቀት ሰጥተኖታል የሚለው ይሄ ከባድ ኃላፊነት ነው እና በእውነት በእውነት እኔ ይሄንን እንደዚህ አይነት አይን ኖሯቸው እንደዚህ አይተውን ያልጠበቅነውን ነገር ስለሰጡን እኔ በእውነት የተለየ የበለጠ እንዳከብራቸው የበለጠ እንትን እንድል ነው ያደረገኝ።
እንዲሁም የሰላም አምባሳደር ምዑዝ ገብረ ሕይወት በጎህ ቴሌቪዥን የሰላምና እርቅ ማዕድ ፕሮግራም ላይና በተለያዩ ኃላፊነቶች ላይ ላበረከቱት አስተዋጽኦ በክፍለ ከተማው ባህላዊ ፍርድ ቤት የአምባሳደርነት ማዕረግ ተበርክቶላቸዋል። አምባሳደሩም ለተደረገላቸው የክብር አቀባበልና መስተንግዶ የተሰማቸውን ደስታ ገልጸው ይህን ላደረጉ አካላት ምስጋና አቅርበዋል።
በእውነት ቁም ነገር ደስ የሚል ነው። በጣም ነው ደስ ያለን። በእውነት እንደዚህ አይነት ህብረተሰብ ውስጥ መግባት ትልቅ ነገር ነው። እንደዚህ ህብረተሰቦች በእውነት የተለዩ ናቸው። ከኢትዮጵያ የተለየ ነገር ነው ያየሁት። እኔ ብዙ አገር አይቻለሁኝ፣ ግን እንደዚህ በእውነት በቁም ነገር ደረጃ ጠርተው እኛን አምባሳደር አድርገው ጋቢ ሸልመው መስተንግዶ አድርገውልን በጣም ነው ደስ ያለኝ።
እንደዚህ አይነት ምስጋና ያስፈልጋል። በኢትዮጵያ የለም ከዚህ በፊት። ምስጋና ያስፈልጋል። ምስጋናችን እኛም ምስጋና አለን፣ እነሱም እናመሰግናቸዋለን። እድሜና ጤና ይስጣቸው የምንለው።
በጣም ጥሩ። ስለ ሽልማቱስ ምን ይሉናል?
ሽልማቱ በጣም ደስ የሚል ነው። እኔ አራት አምስት አለኝ አምባሳደር። አንዱ የክብር አምባሳደር ነው፣ አንዱ የሰላም አምባሳደር ነው፣ አንዱ የጤና አምባሳደር ነው፣ አንዱ የልማት አምባሳደር ነው፣ አንዱ የክብር አምባሳደር ነው። አንደኛው ደግሞ ቅርብ ጊዜ የኮሪደር አምባሳደር ነው። ወደ ስድስት ሆነ። ዛሬ ደግሞ ቡራዩ ባህላዊ ፍርድ ቤት አምባሳደርነት ሸልመውኛል። በጣም ደስ ያለኝ፣ በእውነት በጣም ደስ ብለኛል። እንደዚህ አይነት ሁል ጊዜ እንደዚህ አይነት መሆን አለበት። ሁሉ ሰው መሸለም መቻል አለበት። ሁሉ ሰው የሰራ ከሆነ መስራት መሸለም አለበት። የማይሰራ ከሆነ ደግሞ ያው ዝም ብሎ ቤቱ ይቀመጥ ነው የሚለው። አመሰግናለሁ።
በመጨረሻም አባገዳ መገርሳ ለኮር ዳዊት ጌታሁን የተበረከተላቸው የክብርና የሰላም አምባሳደርነት ማዕረግ ከሰሯቸው ስራዎች አንጻር የሚስተካከል አለመሆኑን እንዲህ ሲሉ ገልጸዋል።
እኔ መገርሳ ረጋሳ፣ ልደታና ክፍለ ከተማ እንዲሁ ወረዳ 10 ላይ ነው የምኖረው።
እሺ፣ እንግዲህ ዛሬ የምንገኘው እንግዲህ በኤጀርሳ ጎሮ የመጀመሪያ ደረጃ ባህላዊ ፍርድ ቤት ላይ ነውና እዚህም የተገኘንባት ምክንያት ጎህ ቴሌቪዥንን እንዲሁም የጎህ ቴሌቪዥን ዋና ስራ አስኪያጅ የሆኑትን ኮር ዳዊት ጌታሁንን ለማመስገን የተደረገ ፕሮግራም ነበርና ፕሮግራሙን እንዴት አዩት እርስዎ?
በጣም በጣም ስለ እውነት ጎ ቲቪ መስራችና ባለቤት የሆኑት ኮር ዳዊት ሲያንሳቸው ነው። ዛሬ ህብረተሰቡ እንደምታዩ እንግዲህ ይኸው በሰልፍ ነው፣ በአጃቢ ነው ወደዚህ ወደ ኤጀርሳ ጎሮ ወረዳ ወይንም ቡራዩ ክፍለ ከተማ ላይ የመጡት፣ ሸገር ማለት ነው፣ ሸገር ከተማ ላይ። ስለዚህ ይሄ ሲያንሳቸው ነው። ወደፊትም እንደውም ፕሮግራም ከዚህ በበለጠ እናዘጋጃለን የሚል ነገርም እንዳለ ነው። ስለዚህ በጣም የሚገባቸው ነው ብዬ ነው የማስበው።
እርስዎም እንግዲህ የሽልማቱ አንድ አካል ነበሩና ሽልማቱን እንዴት አዩት? ስለ ሽልማቱ አንዳንድ ነገር።
በእውነት በእውነት በጣም ያላሰብኩት ነገር ነው። በጣም ነው ደስ ያለኝ። እንግዲህ እኔ ጎቲቪን በጣም እወዳለሁ። በጣም አብሬም በብዙ ነገር የሰላም ማዕድ ላይ ስለሚሰራ፣ መንግስትን፣ ልማትን፣ በጎ ስራን እየሰራ ስለሆነ ከዚህ አንጻር አብሬ ረጅም ጊዜም ያው ሲሳተፍ ቆይቻለሁ። ዛሬ ላይ ግን ይሄን ሽልማት ሳላስብ በማግኘቴ እንግዲህ ሰላም ላይ መስራት ትልቅ ፋይዳ ነው፣ ትልቅ የአእምሮ እርካታን ይሰጣልና በጣም ደስ ብሎኛል።
እናመሰግናለን።
እኔም አመሰግናለሁ።
ጎህ ቴሌቪዥንም ለኮር ዳዊት ጌታሁን ለተበረከተላቸው የሰላም አምባሳደርነት ማዕረግ የተሰማውን ልባዊ ደስታ ይገልጻል።